በልጅነታቸው ብዙ ቦታ displaced የሆኑ ሰዎች እዛው እንግዲህ አሁን ይሄ የእንግሊዞች ጥናት ነው። በነገር ላይ እንግሊዝ ሀገር ውስጥ ናቸው፣ ግን ከአንድ ሰፈር ወደ አንድ ሰፈር፣ ከአንድ ሀገር ወደ አንድ ሀገር ብዙ displaced የሆኑ ሰዎች ለአእምሮ በሽታ የመጋለጥ እድላቸው high ነው፣ ከፍተኛ ነው than በልጅነታቸው አንድ ቦታ ከቆዩ ሰዎች። አሁን በተደጋጋሚ የተሰሩ ጥናቶች አሉ፣ በሳይኮሎጂ የተጠኑት። የሰው ልጅ ያጋጥሙኛል ብሎ ከሚፈራቸው ችግሮች ውስጥ 85% አይሆኑም።
የሚያጋጥመው።
አዎ፣ እዚህ ቁጭ ብዬ ማለት ነው አዲስ ቤቴ ስገባ ጎረቤቶቼ እንዲያው ክፉዎች ይሆኑ ይሆን፣ ጓደኛ አገኝ ይሆን፣ እንደው በአካባቢው ጤና ጣቢያ ይኖር ይሆን፣ በቃ ይሆን ይሆን እያልኩ የምፈራቸው ነገሮች አሉ። በእርግጠኝነት ነው የምነግርህ። ለመሰለህ ብዙ ቦታ ላይ ጥናቶች ስለተሰሩ ኢትዮጵያ ውስጥ ጨምሮ ይሆናሉ ብለን ከምንፈራቸው ነገሮች ውስጥ 85% አይሆኑም። አዎ። ስለዚህ አሁን እዚህ ቁጭ ብዬ መጨነቄ nonsense፣ ምንም ጥቅም የሌለው ነገር ነው። ቁጭ ብዬ እዚች ጋር መጨነቄ ጤናን ታጣለህ ምናምን፣ እንዳልኩት ወደ ሌሎች ነገሮችም ትገባለህ፣ ወደ depression፣ ወደ anxiety ምናምን ያደርጋል።
ጊዜን ታቃጥላለህ፣ ጤናን
So አሁን እዚህ ጋር ምንድን ነው፣ እዚህ ቁጭ ብሎ መጨነቅ አይደለም፣ action መውሰድ ነው። So አሁን የመጀመሪያው ነገር ራስን ማዘጋጀት ነው። በቃ comfort zone ስለደበረኝ ነው። እዛ ደግሞ ሌላ comfort zone እሰራለሁ። በቃ ሄጄ እዛ ሰዎች እተዋወቃለሁ፣ ጎረቤት እተዋወቃለሁ ምናምን። እንዲያውም ደህና ተግባቢ ከሆነን ወይም ጥሩ ጥሩ proactive ከሆነን፣ ቀድሞ የሚሄድ ከሆነ፣ ምንሄድ ከሆነ፣ አዎ ከጎረቤታችን ሄደን አንኳኩተን እዚህ ቤት ገብተናል፣ ጎረቤት ነን እንበላቸው። እነሱ አንፈልግም ይበሉ አይሉንም። እንዳልኩት expectation ኣችን ነው እንጂ አይሉንም። እንዳልኩ 85% ኡ አይሆንም አይደል? ሂደን እንተዋወቃቸው። ገብቶሃል አይደል? እንደው ይጠራጠሩኝ ይሆን ምናምን፣ እንደዚህ ቤታቸው ሳንኳኳ እንደዚህ ስጠይቃቸው ምናምን አይሆንም። የመሆን እድሉ በጣም በጣም small ነው። 15% ማለት በጣም ትንሽ ነው። 100 ነገር ሞክሬ 15ቱ ብቻ ነው የሚሆነው፣ ሌላው አይሆንም ነው እያልኩ ያለሁት አይደለ? ስለዚህ እንደዛ ጎረቤት ምንትን ማለት አካባቢን ስቃኝ የሆነ ሻይ ቤት ሲሄድ የሆነ ሻይ ቤት ውስጥ የሆነ ሰው እተዋወቃለሁ። የሆነ ቦታ ሲሄድ፣ ቤተክርስቲያን ሲሄድ፣ መስጊድ ሲሄድ፣ church ሲሄድ የሆኑ ሰዎችን አገኛለሁ አይነት ነገር ምናምን እና እንደዛ ማድረግ ጥሩ ነው። ሌላው ደግሞ ማለት ወደዚህ ወደ ድብርት ውስጥ እንዳንገባ ነው። አዎ፣ አሁን እዚህ ጋር ራስን busy ማድረግ ነው ሌላው ነገር። መስራት ያለብን ብዙ ነገር ነው የሚሆን። ከአንድ ቦታ ወደ አንድ ቦታ ስንሄድ አዲስ ቦታ ስለሆነ ብዙ ነገር መስራት አለብን። ብዙ አዳዲስ ነገሮች ይመጣሉ። So አሁን ምንሰራቸውን ስራዎች ቁጭ ብሎ list ማድረግ ነው። ይህን ማድረግ አለብኝ፣ ይህን ማድረግ አለብኝ። Okay፣ መጀመሪያ ልጆቹን ትምህርት ቤት ማስመዝገብ አለብኝ። ከዛ ቀጥሎ ጤና ጣቢያው ጋር ሄጄ የሆነ ነገር ማድረግ አለብኝ። ቀበሌ ሄጄ እንደዚህ ማድረግ አለብኝ ምናምን ምናምን list እናደርጋቸዋለን። List ከዛ የትኛውን ላስቀድመው፣ okay፣ እናስቀድመው እናደርጋለን። Then አንዷን ማድረግ። አሁን እዚች ጋር አንድ ሳይኮሎጂ ላወራ ነው። ይሄ ይኸውልህ አሁን ረጅም ስራ ሄድክ ይመስልሃል፣ ግን ትልቅ psychological ጥቅም ስላለው ምንድን ነው መሰለህ፣ list ታረጋቸውና አንዷን ትሰራታለህ። ቀላል ነገር ናት እኮ፣ ገብቶሃል አይደል? ትሄድና ስለ ልጆች ትምህርት ቤት ነገ መጠየቅ አለብኝ ብያለሁ። ሶስት ትምህርት ቤት ዞር ዞር ብዬ እዚህ ጋር ዋጋችሁ ስንት ነው፣ እዛ ጋር ዋጋችሁ ስንት ነው፣ እዛ ጋር ዋጋችሁ፣ ቀላል ነገር ነው የሰራሁት አይደል? ግን ምን ይሆናል መሰለህ፣ sense of achievement ይኖራል ጭንቅላቴ ላይ። አዎ፣ ዝም ብዬ በዘፈቀደ ተነስቼ ትምህርት ቤት ማጣራትና ነገ ጠዋት ተነስቼ ሶስት ትምህርት ቤት ጽፌው ሶስት ትምህርት ቤት ሄጄ እጠይቃለሁ ብለህ ተዘጋጅተህ ትሄዳለህ። ሂደህ ደርሰህ ስትመጣ tick ታደርገዋለህ። ምን ይፈጥርልሃል መሰለህ? Achieve አድርጌያለሁ፣ አየህ፣ ተሳክቶልኛል አይነት ስሜት ይፈጥርልሃል። ገብቶሃል አይደለ?
በስሜታዊነት ሳይሆን
በእቅድ ስለሆነ አቅደህ ስትሄድና ዝም ብለህ ስትሄድ፣ ገብቶሃል አይደለ? 100 ብር ለማግኘት አቅደህ ሄደህና ዝም ብለህ በአጋጣሚ የሆነ ሰው 100 ብር ሲሰጥህ እኩል አይደለም። 100 ብር ለማግኘት አቅደህ ሄደህ 80 ብር እንኳ ብታገኝ you'll feel በቃ አየህ እርካታ ታገኛለህ። እና ማቀዱ አሁን ስራ ያበዛህበት ይመስለዋል ሰው እንደዛ ስትለው፣ ማለት እንደዚህ አስቀድመህ ጻፍ፣ እንደዚህ prioritize አድርግ ምናምን ስትለው short cut ኧን ስለሚፈልግ ነው ሰው። ግን እዚህ ጋር ሌላ ነገር ስለሚያስፈልገን sense of achievement ያስፈልገናል። እችላለሁ፣ አድርጌዋለሁ አይነት ስሜት ይመጣልን። ትንሽ ነገር እኮ ነው ያደረገው። እንዳልኩ ሶስት ትምህርት ቤት ሂዶ የልጆች የትምህርት ቤት ዋጋ ስንት ነው አጣርቶ መምጣት simple ነገር ነው። በመንገድ እየሄድክም እኮ ልታደርገው ትችላለህ። ግን ጽፈኸው አቅደኸው ሄደህ ስታደርገው ምን ያመጣልሃል መሰለህ? Sense of achievement ያመጣል። Achieve አድርጌዋለሁ ማለት ነው። ስለዚህ እሱ ምን ያደርግልናል? ስነ ልቦናችንን Strong እንዲሆን ያደርገዋል። So እነዚህ አይነት ችግሮች፣ ውስብስብ የሆኑ ችግሮች እንዳይመጡብን ያደርገናል ነው። ሌላኛው psychological የሚመከረው ነገር ደግሞ ምንድን ነው? አዲስ የገባንበትን ቤት decorate ማድረግ፣ ለምሳሌ ቀለሙን bright ማድረግ። Bright የሆኑ ቀለሞች ሁልጊዜ attractive ናቸው። መብራት እንደዚህ bright የሆነ መብራት ማድረግ ምናምን። ይሄ by the way ማለት እኛ ሀገር ብዙ ብዙ አሳሳቢ ነገር አይደለም ብዬ አስባለሁ። ለምን? ብዙ ሰው ነጭና ቢጫ ቀለም ስለሚቀባ፣ እነዚህ ደግሞ recommend የሚደረጉ ቀለሞች ናቸው። ገብቶሃል አይደል? ጥቁር ቀለም የሚቀባ የለም። ገብቶሃል አይደል? ግን bright የሆኑ color ኦች psychology ን ይቀይሩታል። By the way አንድ ሰው bright የሆነ መብራት ውስጥ ሲያጠናና ጨለማ ውስጥ የሆነ መብራት ውስጥ ወይ dim ያለ መብራት ውስጥ ሲያጠና እኩል አይዝም ጭንቅላት። Bright መብራት ሁልጊዜ እንትን ይላል። ገብቶሃል አይደል? እና ነጭ አሁን መብራቶች ብዙ አይታቸው ከሆነ ነጭ እየሆኑ ነው። ገብቶሃል አይደል? መጀመሪያ ቢጫ ነበሩ፣ ብዙ መብራቶች ቢጫ ነበሩ። በኋላ ደግሞ የተለያየ color መጡ። ይሄ ግን አሁን እነዛ የተለያዩ color ኦች እየጠፉ ይሄዳሉ። ለምን? እነዛ ወደ ድባቴ ነው የሚከቱ ጭራሽ። Under normal circumstance ነው የምነግርህ። በ normal circumstance
Natural ም አይደለም።
ይሄ ቢጫ፣ I mean ሌሎች color ኦች፣ ይሄ ቀይ ምናምን ምናምን አይነት color ኦች ወደ ድብት ነው የሚመሩ። ሞቅ ሞቅ ያለ ይመስላል ለጊዜው፣ ግን አይደል። ሳይኮህን እየገደሉት ነው የሚሄዱ። ስለዚህ አዲስ ቦታ ስቀይር፣ አዲስ ቦታ ስገባ አንዱ ሳይኮ የመጠበቂያ ነገር ምንድነው? ቤቴን bright ማድረግ፣ organized ማድረግ በተቻለኝ አቅም። ገብቶሃል አይደለ? የግድ shelf መግዛት አለብህ እንደዚህ ምናምን አልልህ። እንደ ራስ context ነው የምታደርገው። እያንዳንዳችን እንደ ራሳችን context ነው፣ እንደ ራሳችን context።
በፊት የነበረበትን አይነት ቀለም ይቀባም አይደለም። በፊት የነበረበትን ቤት አይነት ቀለም የሚቀባ አይደለም ወይስ እሱም ጥቅም አለው?
አዎ፣ እንትን comfort zone ኑን ተመሳሳይ ማድረጉ ጥሩ ነው፣ ግን ደግሞ የተሻለ ነገር ደግሞ የሚመጣው ምንድን ነው መሰለህ? አዲስ ነገር ለጭንቅላት ስታስለምደው የጭንቅላት ሴሎችን ስለምታነቃቃቸው አዲሱን ነገር ለመልመድ ይነቃቃሉ።
Exercise።
ለምሳሌ ነጭ ቀለም ውስጥ ከነበርኩኝ ወደ ቢጫ ቀለም ሲቀየር ቤቴ፣ ገብቶሃል አይደለ? ቢጫውን ቀለም sense የሚያደርጉ የአእምሮ ሴሎች ሌሎች ናቸው። So እነዛ ይነቃቃሉ። አየህ፣ ገብቶሃል አይደለ? አዳዲስ ሴሎችን ታነቃቃለህ። እና ለዛ ነው by the way ቤታችሁን በየጊዜው እንደዚህ አድርጉ፣ እንደዚህ ቀይሩ፣ ቀለም ምናምን እንደዚህ የሚባለው ለዛ ነው። ገብቶሃል አይደል? ቤት structure ኡ ራሱ ወንበሬ በዛ በኩል ነበር፣ ዛሬ ደግሞ ወንበሬን በዚህ፣ ከወር በኋላ ደግሞ ወንበሬን በዚህ፣ እንደዚህ ባስተካከልከው ቁጥር የጭንቅላት ሴሎችን activate ስለምታደርግ psychological የሚደገፍ ነገር ነው። ስለዚህ ከቦታ ቦታ ስቀያየር አንዱ ማድረግ ያለብኝ ነገር እሱ ነው። ሌላው ከዚህ ጋር ተያይዞ ደግሞ በጣም ማለት ጥናቶች በተደጋጋሚ ያሳዩት፣ አሁን ደግሞ በጣም የጥናት area የሆነው ምንድን ነው? Physical exercise ነው። ስፖርት መስራት፣ meditate ማድረግ፣ ሃይማኖት ተቋማት ሂደህ የምትጸልየው፣ የምትጎነበሰው፣ የምትቃናው፣ ገብቶሃል አይደለ? እነሱ ነገሮች በራሳቸው የራሳቸው healing power አላቸው፣ የማዳን power አላቸው። አሁን ሳይንሱ በጣም እየመጣበት ያለ ስለሆነ ነው የምነግርህ። አሁን meditation ምናምን ምናምን የሆነ ስም ልንሰጠው እንችላለን፣ ግን at the end of the day ምንድን ነው? Exercise ማድረጌ፣ ገብቶሃል አይደል? Meditate ማድረጌ፣ ራሴን ማዳመጤ፣ ገብቶሃል አይደለ? እነሱ ነገሮች የራሳቸው ለሁሉም ይጠቅማሉ። እዚህ ጋር ደግሞ በጣም ይጠቅማሉ። ለምን? አዎ፣ comfort zone እየተቀየረ ስለሆነ የሚመጣብኝን የ adjustment ወይም የማስተካከል እንትን ስለሚያንቀሳቅስልኝ ማለት ነው። ሌላውና የመጨረሻው ዋና ነጥብ ብዬ እንትን ምለው ራስን መንከባከብ ነው። አዎ፣ ብዙ ሰው እንደዚህ እንደዚህ ወደ ድብርት ሲገባ አንዱ የሚተወው ነገር ራሱ መንከባከብ ማለት ጥቅም የለውም አይነት ነገር feeling ይሰማሃል። ግን ራስክን ከዚህ ውስጥ ለማውጣት ራስክን መንከባከብ፣ ጥሩ መልበስ፣ ምርጥ መልበስ አላልኩም፣ ጥሩ ነው ያልኩት። ያለህን አጥበህ መልበስ። ለምሳሌ አንድ ጃኬት ልትኖረኝ ትችላለች፣ አንድ ሸሚዝ ልትኖረኝ ትችላለች። እያጠብኳት ማታ አጥባታለሁ፣ ጠዋት ስትደርቅልኝ ለብሻት እሄዳለሁ። ገላህን መታጠብ፣ ፀጉርህን መታጠብ ምናምን እንደዚህ የምትላቸው ነገሮች፣ ራስክን ለራስ የሚያስፈልገውን ነገር መንከባከብ፣ ጥሩ ምግብ መብላት በተቻለ አቅም። ጥሩ relative ስለሆነ ነው የምነግርህ። ማለት ለአንዳንዱ ጥሩ ክትፎ ሊሆን ይችላል፣ ለአንዳንዱ ጥሩ ሽሮ ሊሆን ይችላል። ገብቶሃል አይደለ? ስለዚህ አሁን ምንድን ነው ማድረግ ያለብን? ራሳችንን በጣም መንከባከብ መቻል አለብን። ለራስ የሚያስፈልጉን ነገሮች ማድረግ። ይሄን ካልኩኝ በኋላ አንድ የመጨረሻ ጠቅለል ያለ ነጥብ ማነሳው ነገር አለ። ብዙ ጊዜ ማለት ነው ከአንድ ቦታ ወደ አንድ ቦታ በምንንቀሳቀስበት ጊዜ የሚያጋጥመን ችግር ምን መሰለ? እዛ የምንሄድበት ቦታ ያልጠበቅነው የኢኮኖሚ እንትን ያጋጥመናል። ያልጠበቅነው ወጪዎች፣ ተጨማሪ ወጪዎች ያጋጥመናል። እኛ እዚያ አሁን የገመትናቸው ነገሮች አሉ።
ለምን ከዚህ ተነስተህ ወይም ከሆነ ድሃ የሚባል area ወይም ዝቅተኛ ሰዎች የሚኖሩበት area ተነስተህ ብዙ ሀብታሞች የሚኖሩበት area ተመችቶ ደልቶ እንኳ ብትሄድ፣ እዛ ጋር ስትሄድ የሚኖሩ ተጨማሪ ወጪዎች ይኖራሉ። ይሄን መዘጋጀት አለብህ። ገብቶሃል? ይሄን መዘጋጀት አለብህ። ከዛ ምን ማድረግ አለብህ መሰለህ? አወጣጥህ መቀየር አለብህ። ቦታ ስትቀይር አወጣጥህ መቀየር አለበት። የገንዘብ አወጣጥህ መቀየር አለበት። ገብቶሃል አይደለ? በቀን 10 ቡና የምጠጣ ከነበረ ለምሳሌ እዛኛው ሰፈር ስትሄድ የቡና መጠንክን መቀነስ መቻል አለብህ። ገብቶሃል አይደለ? አወጣጥህን ማስተካከል አለብህ። Necessarily ላትቀንሰው ትችላለህ፣ ግን ወጪህን balance ለማድረግ፣ ገብቶሃል፣ የሆነ reshuffle ማድረግ መቻል፣ ለዚህ መዘጋጀት አለ። ለምን ብዙ ሰዎችን አሁን ጥናቶች እንደሚያሳዩት ነው የምነግርህ፣ ብዙ ሰዎችን ወደ ጭንቀት ወደ ድብርት የሚከታቸው እሱ ነው። ያልጠበቅከው ወጪ ይመጣብሃል። ገብቶሃል አይደለ? ከዚህ በፊት okay እዛ ሲሄድ ምናምን ብለህ የሆነ ብር ልትይዝ ትችል ይሆናል፣ ላይበቃ ይችላል። ለዚህ መዘጋጀት አለብህ። ይሄን ደግሞ treat ለማድረግ ምን ማድረግ አለብህ? ወጪዎችን balance ማድረግ መቻል አለብህ፣ መቀየር አለብህ። ማለት ከዚህ በፊት ዝም ብለህ ዘና ብለህ የሆነ ሰው ስታገኝ ዝም ብለህ ብር የምትለቅ ከነበረ ቦታ ስትቀይር ቢያንስ ለተወሰነ ጊዜ ምን ማድረግ አለብህ መሰለህ? Adjust እስከምታደርግ፣ comfort zone ሙሉ ለሙሉ እስከሚመጣልህ፣ circle እስከሚስተካከል፣ ወይም ስራ የምትጀምር ከሆነ ስራ ጀምረህ የሆነ ነገር እስከሚመጣ economical adjustment ም ያስፈልጋል። ማለት ራስክን የተወሰነ ማድረግ ነው። ይሄን ካረግን guys በቀላሉ ምንም ወደ ጭንቀት፣ ወደ ድብርት፣ ወደ ምናምን ምናምን በእንትን ማለት እንችላለን።
እንደውም ከቦታ ቦታ መንቀሳቀስ አሁን ቅድም ካልከው አንጻር እንደውም የተሻለ ሊሆን ይችላል። ለምሳሌ እንደው ሰዎች የተለመደ ነገር የሚያደርጉትም እንደው ለአእምሮ ጤናቸውም አሁን ቅድም እንዳልከው ቤት፣ parking፣ ቦታ even አንዳንድ ጊዜ መቀየር፣ እነዚህ ነገሮች ትንሽ እንደው explain ብታደርጋቸው በጣም አሪፍ መሰለኝ።
አዎ፣ በነገር ላይ ለጭንቅላት ማደግ ቦታ መቀየር፣ የተለያዩ ቦታዎችን visit ማድረግ። ለዛ ነው አሁን ሰው ይሰራ ይሰራና እረፍት፣ ለምሳሌ ኢትዮጵያ ውስጥ ያለ ሰው ዱባይ ይሄዳል፣ ምናምን ሞምባሳ ይሄዳሉ፣ ኬንያ፣ ሞሪሼስ ይሄዳሉ ምናምን ምናምን። ይሄ በግለሰብ ደረጃ individually ጥሩ ነው ማለት የተለያየ ነገር ስታይ የተለያየ አእምሮ ሴሎች ስለሚንቀሳቀሱ ጠቃሚ ነው። By the way ማለት ሁልጊዜም አሁን እንዳልከው አንድ ቦታ መኪና ማቆም በራሱ የራሱ ችግር አለው። ማለት እዚህም እዛም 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 ማቆም ለጭንቅላት ጥሩ ነው። Variety ይወዳል ጭንቅላታችን፣ experiment ይወዳል። አዲስ ነገር ማየት ይፈልጋል። አዲስ ነገር ስታይ አዲስ ሴሎች ይንቀሳቀሳሉ ምናምን ጥሩ ነው። አሁን ግን እያወራን ያለ ነው የተሰራ comfort zone ለቀን እዚህ ጋር ማድረግ፣ so እሱ ሲደጋገም ችግር አለው። አዎ፣ በተለይ ለወጣቶችና ለህፃናት ከ18 ዓመት በታች ላሉ ሰዎች ችግር አለው። ለምን መሰለህ? አንድ ጥናት እያየሁ ነበር። ማለት ሁልጊዜ እከታተለዋለሁ። By the way እሱ ጥናት እኔ psychologist ከሆንኩበት ጊዜ ጀምሮ ላለፉት 20 ዓመታት የምከታተለው ነው። Developmental ነው። የ1963 ጀምሮ ሰዎችን የሚከተል longitudinal study ከ1963 በፈረንጆች፣ አሁን 24 ነው ያለ ነው። ረጅም እንትን ነው እና ያጠኗቸዋል፣ ሰዎቹን ያጠናቸዋል። እና አንድ generally እስካሁን ድረስ ማለት disprove ያላደረጉት በተከታታይ አንድ አይነት finding የሚመጣ ነገር ልንገር። በልጅነታቸው ብዙ ቦታ displaced የሆኑ ሰዎች እዛው እንግዲህ አሁን ይሄ የእንግሊዞች ጥናት ነው። በነገር ላይ እንግሊዝ ሀገር ውስጥ ናቸው፣ ግን ከአንድ ሰፈር ወደ አንድ ሰፈር፣ ከአንድ ሀገር ወደ አንድ ሀገር ብዙ displaced የሆኑ ሰዎች ለአእምሮ በሽታ የመጋለጥ እድላቸው high ነው፣ ከፍተኛ ነው than በልጅነታቸው አንድ ቦታ ከቆዩ ሰዎች። ገብቶሃል? ስለዚህ ይሄ አሁን ከቦታ ቦታ መልቀቅ ብትችል አንዴ ሁለቴ ጥሩ ነው፣ ግን visiting መሄድና የተለያየ ቦታ ማየትና መኪናን እዚህም እዛም እዛም ማቆምና ቤት ወይም መኖሪያህን ከአንድ ሰፈር displace አድርገህ ሌላ ሰፈር መውሰድ የራሱ የተለያዩ ነገሮች ስላላቸው፣ ገብቶሃል አይደለ? ስለዚህ አሁን እኔ
እኔ እኮ አሁን ስታወራ
እንዲህ መልቀቅ አይመከርም፣ ግን ከለቀቅ አይቀር ነው ማለት ትለቃለህ። By the way ምን መሰለህ፣ ሁላችን እንለቃለን ማለት በጣም rare rare የሆነ ሰው ነው rare በቃ ቢያንስ ምን ይሆናል መሰለህ፣ እኔ ያደግኩበት ቦታ አግብቼ እኮ እለቃለሁ። ገብቶሃል አይደለ? አዎ፣ እኔ እኮ ልማር እኮ እለቃለሁ።
እኔ እንኳ ያደግኩበት ቦታ በሆነ ምክንያት ለቃለሁ እና ብዙዎቻችን ስለምንለቅ፣ ግን ይሄ መልቀቅ frequent ከሆነ ችግር የሚያመጣባቸው ሰዎች አሉ። በሚቀጥለው በደንብ የምናየው ነገር አሁን ለምሳሌ እነዚህ ትልልቅ ሰዎች ጋር፣ old age ኦች ጋር እንትናቸው comfort zone ኣቸው፣ የ physical comfort zone ኣቸው በጣም ስለሚሰራ አስገድደህ ስታስነሳቸው፣ በተለይ ከመገደድ ጋር ነው ማወራው፣ እሱን አስገድደህ ስታስነሳቸው like 40 ዓመት የሰሩትን comfort zone ለቀው ሌላ አዲስ comfort zone መስራት ይቸግራሉ። Adjustment ላይ ይቸግራሉ። እና እንደዚህ ቶሎ ቶሎ move move ማድረግን አንመክርም፣ አይመከርም።
ግን ምክንያቱ ምን እንደሆነ አይናገርም። ከቦታ ቦታ በተደጋጋሚ መልቀቅ የሚያመጣ ችግሩ ምን እንደሆነ ምክንያቱ አይታወቅም።
ቶሎ ቶሎ ቦታ የመልቀቅ ችግሩ ምንድን ነው? Scientific explanation አለው። አሁን እነዚህ እዚህ ጋር በ research moderator variable ኦቹ ምንድን ናቸው ነው፣ interfere የሚያደርጉት ምንድን ናቸው ምክንያቶቹ ነው። አንዱ ምን መሰለህ፣ ይሄ more of ወደ social ነገር ነው የሚሄደው። Social integration፣ እዚህ ጋር social integrate አደርጋለሁ ስለቅ እዛ ጋር ሌላ social integration ማምጣ፣ ስለቅ ሌላ social integration ማምጣ ስለቅ፣ አየህ፣ መልቀቅ ከየቱ ጋር ነው የሚያያዘው መሰለህ? ችግሩ የሚያያዘው ማለት ነው social integration ኑ ስለሚቀያየር እዚህ ገብቶሃል አይደለ? Social integration እንትን ሲል አዎ ለጭንቅላቴ የሆነ የሚሰጠው ነገር ይኖራል፣ ግን strong የሆነ relationship አልመሰረትም። አሁን ደግሞ ሳይንስ ሂዶ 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 በተለይ የሳይኮሎጂ የስነ ልቦና ሳይንስ ሂዶ ሂዶ የደረሰበት ነገር ልንገር፣ ማህበራዊ ትስስር በሽታን ይከላከላል፣ ስነ ልቦናዊ በሽታን ይከላከላል፣ የታመሙትንም treat ያደርጋል። ገብቶሃል አይደል? So አሁን ይሄ ምንድን ነው የሚሆንብህ መሰለህ? ይሄ ይላላብሃል፣ ይጠብቃል፣ ይላላብሃል፣ ይጠብቃል፣ ይላላብሃል፣ ይጠብቃል። በቀየርክ ቁጥር አየኸው። So እሱ moderating social integration እንለዋለን። መዋሃዱ፣ ከማህበረሰቡ ጋር መዋሃድ እሱ እንትን ስለሚሆን ነው። ስለዚህ ከዛ በኋላ በልጅነት ልጆች እንደዛ ካደጉ ትልቅ ከሆኑ በኋላ፣ ገብቶሃል አይደለ? ያን ነገር ማምጣት ይከብዳቸዋል። So ከሆነ ሰው ጋር አብረህ ለመኖር ለምሳሌ መቻቻል ያስፈልጋል። They didn't practice መቻቻል፣ ገብቶሃል አይደለ? አሁን አንተ ጓደኛዬ፣ ጥብቅ ጓደኛዬ ከሆንክ አዎ አንዳንድ ቀላል ስህተቶች ስትሰራ መቻል አለብኝ። ገብቶሃል አይደል? ይሄን practice አያደርጉም ልጆቹ። እዚህ ጋር ጓደኛ form ያደርጋሉ፣ ይበተናል። እዛ ጋር ጓደኛ form ያደርጋሉ፣ ይበተናል። እዛ ጋር ከአስተማሪዎቹ ጋር strong የሆነ relationship ይመሰርታሉ፣ ይበተናል። So አሁን ይሄ ሰው ትልቅ በሚሆንበት ሰዓት፣ በእንደዚህ አይነት environment ያደጉ ህጻናት ትልቅ ሰዎች በሚሆኑበት ሰዓት አዎ social integration ኣቸውን መስራት ስለማይችሉ፣ እሱ ስለሚቀንስባቸው then ወደ አእምሮ በሽታ የመጋለጥ እድላቸው ይጨምራል። Explanation ኑ ይሄ ነው። So በአጠቃላይ መኖሪያን መቀየር frequently አንመክርም። ገብቶሃል? በተቻለ አቅም በተለይ ልጆች ካሉ፣ ትልልቅ ሰዎች ካሉ አንድ ቦታ ለተወሰነ ጊዜ fixed የሆነ፣ ከተገደድክ ያው ስለምትገደድ ኑሮ ምንትን ስለሚል መቀየር ይኖራል። ገብቶሃል? ለምሳሌ ቤት ሰርተህ እዛ ጋር እንትን ካለ ከክራይ ቤት ወደዛ መሄድ ይኖርብሃል። የግድ ነው፣ ትሄዳለህ። እዚህ ለምን የቤት ክራይ ትከፍላለህ? ወደዛ ትሄዳለህ። ወይንም የቤት ክራይም ሆኖ እዚህ ጋር የምትከፍለው ብር ወደዛ ጋር ሄደህ በሱ ብር ጥሩ ቤት ካገኘ ትለቃለህ እኮ፣ displace ታደርግ። ግን as much as possible displace ማድረጉን ቤተሰብ በተለይ family ባለበት environment displace ማድረጉ አይመከርም። ግን ቅድም እንዳልከው visiting ኡ በጣም ነው appreciate የምናደርገው። እዚህም እዛም እዛም ልጆቼን ይዤ ይሄንም ሳሳያቸው ይሄንም ሳሳያቸው ወይም እኔ ይሄንም ሳይ ይሄንም ሳይ ይሄንም ሳይ ይሄንም ሳይ የአእምሮ ሴሎቼ ይነቃቃሉ። በግለሰብ ደረጃ ግን አሁን እያወራን ያለ ነው ሙሉ ለሙሉ መኖሪያ መንቀል ስለሆነ መኖሪያ መንቀል የራሱ ችግር ያለው ነው።
Thank you፣ በጣም ነው
እናመሰግናለን።